እባካችሁ ሰዎች በእውነት ወግ ነገር ጥብቅ አታድርጉ። እውነቴን ነው። ነገር እንዲ ጭክን ጥብቅ ማመሳሰል ምናምን ተው ይቅርባችሁ። በእውነት ይቅርብን። ማርያምን ስሬስ በቃ በይቅርታ ማለፍ ነው። ሰው ይቅርታ ካለ ይቅርታ ነው። ካላስ እንዲህ የተተፋ አይመለስም አይደለ? አንድ የወጣ ቃላት አይመለስም። ስለዚህ በይቅርታ መነጋገርና በይቅርታ ሰላም ማስፈን እንጂ ነገርን መጭመቅ፣ መጋገር፣ ማብካት ኧረ ተው እናንተ ለጤንነታችሁም ጥሩ አይደለም። ጉድበል ጎንደር አማርኛውም ሊጠፋ ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ ሁሉ አማን ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዜት ትርፍ ይበልልኝ። በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁሉ አማን ሁሉ መልካም አለው። እኔ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣው ስለ ሙባረክ ወይም ሙቤ፣ ስለ ውብዬና ሄሉ ሀይ ውብዬ ሄለን ሄሉ ናቲ ና ናሆም ነው ይዤላችሁ የመጣሁት ማለት ነው። ምን አለ መሰላችሁ፣ እኔ አሁን ከውብዬ ስህተት ያየሁበት ምክንያት አለኝ። አይ አትፍረድ ይፈረድብሃል ይባላል። እኔ ፈራጁኝ አይደለም፣ ግን አንድ ሰው አዎ ተናድጄ ብያለሁ፣ ግን ይቅርታ ካለ ይቅርታ ነው በቃ ካላስ። እንዴ ሰው ታሞ እንጂ ታምቶ ይሞታል? በህሜት እንሞታለን? አንሞትም። ሰው ስላለ ሰው ስላወራ ክብራችን ይቀነሳል? ምን አይነት ነገር ወግ ማጥበቅ ነው? ኤጭ ማርያምን ያይ አዎ ተናድጄ ብያለው፣ ግን እኔ ለእናንተ ክፉ ሁኜ አይደለም አለሽ። በቃ ይቅርታ መባባል ይቅርታ ብላ ከእግሯ ስር ስትወድቅ ወግጅሌ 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 ወግጅ ወረቀቱን ይዘሽ መጣሽ፣ ወረቀቱን ይዘሽ መጣሽ። ደግሞ ሰላም ትላታለህ እንዴ? አንዳንዴ ግን እኛ ሴቶች ግን ጭንቅላታችን በጆሮአችን በጭንቅላታችን ነው የምናስበው ወይስ በምናችን ነው የምናስበው? እንዴ ውብዬ ግን እውነት ጤነኛ ነሽ? ማርያምን የእናቱ ልጅ እኮ ናት። አንቺ ብትሄጂ አንቺን የምትተካ ሴት ያገኛል። እህቱን ግን የት ያገኛታል? እናቱ አባቱ ወልደዋውን ይሰጡታል። እኔ ግን እንዴት ነው አስተሳሰባችሁ ግን? ማርያምንም በቃ እኔ እበልጣለሁ። ልክ አሁን ሚስት አካል አምሳል ናት፣ እርግጥ ነው አውቃለሁ። ቢሆንም ግን የእናቱን ልጅ ግን በምንም አይተካትም። እናቱ ወልዳ አትሰጠውም። ሴት ሚስትን ግን ውብዬን የሚተካ ባያገኝ እንደሷ ሴት የሆነሽ ማግባት ይችላል። ይህን አትዘንጉ። ከቤተሰብ እኔን በልጦ ያያል እኔን ያስበልጥ የምትሉ ሴቶች ግን አደብ ብዙ። ደግሞ ሰላም ትላታለህ፣ ደግሞ ታቅፋታል። እንዴ እንዴት ነው ግን? በጭንቅላት ነው እንዴ የምታስበው ወይስ በምንሽ ነው የምታስበው? የእናቱ ልጅ እኮ ናት። እንዲህ ኧረ በእናትሽ ይህን ኃይለኝነትሽን ወደዛ። በእውነት ቢያንስ ለተመልካች ክብር ይኖርሽ። ማርያምን ተመልካች ምን ይለያል ብለሽም ትንሽ አስቢ፣ አገናዝቢ። ዝም ብሎ እንደ ባርማሽላ መንጣጣት ቆሎ ምንም ትርጉም የለውም። የሴት ኃይለኝነት ምንም እንትን የለውም። እርግጥ ነው መልካም ሰው ነሽ፣ አከብርሻለሁ፣ ወድሻለሁ። በቃ ግን የምታደርጊያቸው አንዳንዴ ከአግባብ ውጭ ስትናገሪ ደግሞ ለመተቸት ዝም አልልም። እንዴ የቄስ ሚስት አወቅሽ አወቅሽ ስሏት መጽሐፍ አጠበሽ ይባላል። ደና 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 ሲሏቸው ሰዎቹ ደና የሚባሉ ሰዎች በሰው ዓይን እና በሰው አፍ ሲሞገሱ ታጥቦ ጭቃ ይሆናሉ። አየሹ፣ ለምሳሌ እንዳንቺው ማለት ነው። ቤተሰብ አሁን የባልሽ ወገን በጣም ወደውሽ በጣም አክብረውሽ እናቱ አባቱ እንደ ልጅ እንደ እህት እንደ ጓደኛ ስላዩሽ ጭራሽ አንዲት ልጃቸውን እንዴት እንደዚህ ትያለሽ? ለወንድሟን ደግሞ ለምን ሰላም ትላታለህ? ለምን እንዴ? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንዳንዴ አደብ ግዙ በእውነት ብትል። ቆይ አንድ ነገር ውብዬ ልጠይቅሽ። አዎ ተፋቱ ብላ ወራሽ። እሺ እና ትፋታላችሁ?
ግርም የምትሉ ግን ማለት ነው። እስኪ ሂዱ በገጠሩ ስንት ነገር አለ፣ ስንት ድብድብ ሁሉ አለ። ማርያምን አረ እንደዚህ አያከሩትም፣ እንዲህ ፎቅ አያደርሱትም። ማርያምን የባለ እህት አንዳንዱ የተባረከ እንጂ በጣም ኃይለኞች ናቸው። ማርያምን በጣም ማለት ነው የማይወዱ አሉ። አሁን እንዲህ አይቼም አልወደው ሰውን ያለ በቃ እንዲሁ ማለት ነው። እንዴ ግን እንዲህ በሚዲያ ላይ ወጥቶ ወይም በተለይ እንዲህ የሚገና አይደለም እንዴ። እኔንም እንዲህ ሰው አይቶ የሚጠላ አለ እና አሁን አይ ኤልሳ አትሆንህም ፍታት ቢሉት አሁን እኔን ማለት ነው እኔ እንዲህ እከራለሁ ትዳር ለምን አሬ ያሉ ይበሉ። እኔ ለባሌ ከተስማማኝ ባሌ ለእኔ ከተስማማሁት ምን አገባኝ? የሚያኖረኝ እሱ እንጂ ሄሏ አታኖረኝም። ስለዚህ የሚያኖርሽ ባልሽ እንጂ ሄሉ ታኖርሻለሽ። እነው ሄሉ ስላለሽ ስላወራሽ አንቺ ክብርሽ ይቀነሳል ማለት ነው ወይስ ነው ቅናት ነው? ድንገት ሌላ ሴት አመታ ታገባበታለሽ ብለሽ ነው? ኧረ በእናትሽ እንዲህ ያለሽው እኮ የት ነው? እንደ አንዳንዴ ውብዬ እንደ ሰው እሰቤ እህቴ ያለሽበት የአሁኑ ዘመን የጭካኔና የአረመኔነት ዘመን ነው። ያለሽው በጣም ባህር ማዶ ነሽ። ልንገርሽ፣ ማንም ተሎ የማይደርስልሽ ወገኖችሽ። ስለዚህ ኃይለኝነትሽን ትውት አድርገሽ ትዳርሽን፣ ልጅሽን፣ ባልሽን ማስተዳደር ህይወትሽን መምራት እንጂ እንዲህ ዝም ብለሽ እናትሽ፣ አባትሽ፣ እህትሽ፣ ወንድምሽ፣ ወገንሽ ከስርሽ ያለ መስለሽ ዝም ብለሽ ብትንጣጭ ጥሩ አይደለም። ያለሽበትን ኪሎ ሜትር እራስሽ ታውቂዋለሽ። ስለዚህ ሰው ዝም ብሎ ከመንጣጣት ማስተዋል ማገናዘብ ይሻላል እንጂ ደግሞም በአሁኑ ሰዓት አይደለም ሌላው ቀርቶ ባል ሚስትን የምትገልበት ሰዓት፣ ሚስት ባልን የሚገልበት ሰዓት ነው ያለ ነው። ስለዚህ ነገርን ማብረድ እንጂ ነገርን ማጋነን አይጠቅምሽም ለትዳርሽ። በቃ ካለሽ እሺ አለሽ ይቅርታ፣ okay ይቅርታ፣ በቃ ይቅር ለእግዚአብሔር፣ በቃ አለፈ። አራት ነጥብ ተዘጋ። እንዲህ ምን ማጋነን ነው ማቡካት ማለት? በእውነት እኔ ተናጋሪዎቹ ራሱ እብድ ናቸው። ማርያምን ሰው ያወራውን ሰው መጥቶ የሚናገር በጣም ባለጌዎች ናቸው። ሰው የወደደ መስሎ ህይወትን ማበጣበጥ ጥሩ አይደለም። አፋችሁ ካልቻለ ለነገሩ እውነት እርግጠኛ ሄሉ ተናግራ ከሆን ሄሉም ጥፋት አለበት። አፏን ሲበላት ለሰው ከመናገር ጸጥ፣ ለእናቷ ልጅ ወንድሟ መናገር ሂዶ ከማንም ለማንም ከማውራት ሄሉ ሆዶ የነፋትን ያልቻለሽው እነዛ ሰዎች ለምን ያደርጉ? እነሱም ተነፈሱት። ሄሉ ተነፈሰሽው፣ እነዛም ተነፈሱት። እውነተኛ ከሆን ግን አልሰማሁም፣ እኔ እርግጠኛ አይደለሁም። እግዚአብሔር ይቅር ይበለኝ። ስለዚህ ብትረጋጊ መልካም ነው። በሌላው መረጃ እንግዲህ ሙቭ አፍቃሪዎች እንግዲህ ቁርጣችሁን ወቁ። ናሪ ቁርጥሽን ወቂ። አይ ጉድ! እንደዛ ስትነፋረቅ የነበረው አሁንስ ተዋሹ እናንተ famous ከሆነሽ በኋላ አይ እናንተ እኮ እንደው ብልጦች ናችሁ እኮ የማዳም ቅመሞች። Famous ስትሆኑ ለቀቅ ታረጉታላችሁ። እንግዲህ ከናዝሪት ቡታጅራ መታለሽ በፍቅር ጠሽ ብዬ ቆይ፣ ለነገሩ ግን አይ እውነት serious ይህ ጉንፋን ግን እናንተ መጋኛ ነው እንዴ? ማርያምን መጋኛ እንዴ! እኔ ስኳን ፍቅር ኤሌክትሪክም ይዘ አይመስለኝም። እንደው ራሱ አይደለም ፍቅር ማለት ነው። እናንተ እንዴት ነው ግን ዝም ብሎ በፎቶ የታየውን ፍቅር ይዞ ያል ልጎዳ ነኝ፣ ልበጠስ፣ ልቀንጠስ፣ ልሙት እንዴ! አረ ሴቶች እስኪ እንደው ከእናንተ መድኃኒት አካፍሉን እስኪ እንደው እንዴት እንደሆን ፍቅር እንወቀው። ጉድ ማርያምን እኔ እንጃ። እኔ እንዲህ እንዲህ አይቼው እንዴት ነው ፍቅር የሚይዘኝ? እንዲሁ እንዴት እኔ እንጃ፣ እኔ አላቅም። አይደለም በሚዲያ ያወኩት እንደው በአካል ያወኩት ሰውም እንደው ፍቅር አይዘኝ እኔስ። ኧረ እንደው ሴቶች እባካችሁ በእውነት ክብራችን እባካችሁ ዝቅ አናደርግ። ደግሞ ካሜራ ይደቅኑና በቃ ስለ እፍረት የለም። አሁን ወንዶቹ አፋርታም እሴቱ አይናውጣ ሆነናል። እውነቴን ነው። ስሬስ እሴት በቃ አይናችን በጨው እጥብ ብናረግና ፍቅር ይዞ ያልካንተ ተረዳኝ፣ ከጎኔ ሁን፣ የትዳር አጋሬ፣ የልጆች አባት፣ ፍቅረኛ። አቤት መድኃኒዓለም አታምጣው ስለው የምትቆለለዋል የሀገሬ ሰው። በሉ በርቱ፣ ይመቻችሁ። ታባቱ እንዲህ ነው ፍቅር። ሆ አይ ሙቤ፣ አይ ሙቤ፣ እንደው እኔ በዚህን ሰዓት አላፈቅርም ትላለህ። እስኪ እንደው ሙቤ ተረዳ። እንደው ማርያም ግን ኤፍሬም ዊ ምርጥ ምርጥ ጀግና ወንድ ማርያምን ለሴት ልጅ ያለው ክብር አቦ ይመችህ። በእውነት በጣም ደስ የምትል ወጣት እኔ እንጃ ለሴት ልጅ ያለው ክብር እግዚአብሔር እንደው መድኃኒዓለም የልብህን ምሸት ይፈጽምልህ። ማርያምን ወይኔ እንዴት ደስ እንደሚል በቃ ሴት ልጅ እንድትጎዳ የማይፈልግ፣ ከሴት ልጅ ጎን የሚሆን፣ በቃ በችግሯም ሲከፋም ከእህቶቹ ጎን የሚሆን ምርጥ ጀግና ኢትዮጵያዊ ኤፍሬም የተንቢ ወንድም wow ጀግና በእውነት። ለነገሩ ቤተሰቦቹም ጀግኖች ናቸው። ደስ የሚለው ማህበረሰብ ነው። አንዳንዴ ከቤተሰብ ነው አስተዳደግ።